በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወልዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በረከት የተባረካችሁ በብዙ ጸጋ በብዙ ምሕረቱ በደግነቱ በፍቅሩ የምትኖሩ የምታድሩ ብሩካን እግዚአብሔር ልጆች፣ የእግዚአብሔር ቸርነቱ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ ጌታችን አምላካችን ኢየሱስ ክርስቶስ መስቀል ላይ ዕዳ ሲከፍል ዕዳ የከፈልልን የዳነ ሕዝብ ያደረገን ብሩካን እግዚአብሔር ልጆች ቅዱሳን ቤተሰቦች እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት ክብር ምስጋና ይገባዋል። ቤተሰቦቻችን ሆናችሁ አብራችሁን ስለምትሆኑ ደስ ይለናል። እንኳን ደህና መጣችሁ ወደ እኛ ቤት። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ ስሜታዊነት ከእግዚአብሔር ጋር እንዴት እንደሚያጋጨን የሚያስረዳንን ትምህርት ነው የምንማረው። በጣም አስፈላጊ ትምህርት ነው። ብዙዎቻችን ስሜት ያለንን፣ ስለዚህ ይህን ስሜታዊነታችንን እንዴት አድርገን ልንቆጣጠረው እንዲገባን የሚያስረዳንን የመጽሐፍ ቅዱስ ክፍል ነው የምናየው። መጽሐፈ ነገሥት ካልዕ ምዕራፍ 24 ቁጥር 18 ላይ ሴዴቅያስ መንገስ በጀመረ ጊዜ 21 ዓመት ጎልማሳ ነበረ። በኢየሩሳሌምም 11 ዓመት ነገሰ። እናቱም አሚጣል የተባለች የልብና ሰው የኤርምያስም ልጅ ነበረች። ኢዮአቄምም እንዳደረገ ሁሉ በእግዚአብሔር ፊት ክፉ ነገር አደረገ። ከፊቱ አውጥቶ እስኪጥላቸው ድረስ ይህ ነገር በእግዚአብሔር ቁጣ በኢየሩሳሌምና በይሁዳ ላይ ሆኗልና ሴዴቅያስ በባቢሎን ንጉሥ ላይ አመፀ። እንግዲህ ስለዚህ ንጉሥ ሰምታችኋል። የኤርምያስ የልጅ ልጅ ነው። 21 ዓመት እያለ ነገሰ። እውነት ለመናገር በሕይወት ውስጥ መንፈሳዊ በሆነው ከእግዚአብሔር ጋር ባለን ግንኙነት ውስጥ እድሜ ትልቅ ትልቅ ነገር ነው። እድሜ ለሳይኮሎጂያችን አንድ ነገር ለምንረዳበት ነገር፣ ለምናይበት ነገር ወሳኝ ነገር ነው። አንድ ሰው ጎልማሳ ሲሆንና ሕፃን ሲሆን የሚያስብበት አመለካከት የተለየ ነው። አንዳንዴ በጣም በጣም teenage ላይ የነበረው ጠቢቡን ሰለሞን ስታዩ በጣም ትደነቃላችሁ። ጠቢቡ ሰለሞን teenage መሆኑ፣ ልጅ መሆኑ፣ ወጣት መሆኑ፣ አፍላ ጎረምሳ መሆኑ ለአስተዳደር ስራው እንቅፋት መሆኑ ገብቶታል። ስለዚህ ሄደና በሕያው እግዚአብሔር ፊት ጥበብ ስጠኝ፣ እስራኤል እንዴት እንደምመራ አላውቅም አለ። እግዚአብሔር መለኮታዊ ጥበብ ሰጠው። 40 ዓመት የተደነቀ አስተዳደር ነበረው። ሴዴቅያስ እንደዚህ አላረገም። 21 ዓመቱ ነው። በጣም እሳት በሆነበት እድሜ ነው ወደ ዙፋን የመጣው። 21 ዓመት ለሰው ልጅ ስሜታዊ ለመሆን በጣም በቂ ምክንያት ነው። ከዛ የነገሰው እንዴት 11 ዓመት ነው። 31 32 ዓመቱ ላይ 33 ዓመቱ ላይ ማለት ነው። ሰው ገና በሚጎረምስበት እድሜ ነው ከዙፋኑ የወደቀው። የባቢሎን ንጉሥ ነው የጣለው። ይሄ ሰው ያመፀው እግዚአብሔር ላይና ንጉሥ ላይ ነው። ያለ እኔ ሰው የለም ያለ ይመስላል። አሁን አያለው አንዳንዴ I think የደቡብ ኮሪያ የሰሜን ኮሪያ መሰለኝ መሪ ትንሽ ልጅ ነው፣ ወጣት ወፍራም መሪ ያላቸው እና ጦር መሳሪያ ብዙ ጊዜ ሲሞክር ያለው ሲተኩስ ምናምን ታያላችሁ አይደል? የዛ የጉርምስናው ስሜት ማሳያ ነው ያ። እንዲህ አይነት እድሜ ላይ ያሉ ሰዎች የሀገር መሪ ሲሆኑ ጥንቃቄ ያስፈልጋል፣ ሊያጠፉ ይችላሉ። ሴዴቅያስ ጎረምሳ በነበረ ጊዜ ነው ወደ እግዚአብሔር የመጣው። ጎርምስና ደግሞ ለስሜታዊነት በጣም ቅርብ ነው። ይህ ሰው ዞር ዞር ብሎ ከጎረቤት ነገስታት ጋር፣ ከሞዓባውያን ጋር፣ ከአሞናውያን ጋር፣ ከከነናውያን ጋር፣ ከፍልስጤማውያን ጋር ይገናኛል። ፖለቲካ በዚህ በዲፕሎማሲ ማለት ነው። እነሱ ሀገር ሲሄድ ወደ ሲዶና ሲሄድ ለአማልክቶቻቸው ሲያጥኑ ይመለከታል። ከዛ ደግሞ እዛ ሀገር አማልክቶቻቸው ያደረጉላቸውን ነገር ነገስታቱ ሲናገሩ ይሰማል። ወደ ሞዓብ ሲሄድ ደግሞ እንደ ካሞሽ ሲመለክ ያያል። ዙሪያው እንዳለ አሕዛብ ናቸው፣ ብዙ አማልክት ያሏቸው። ናቡከደነጾር የተባለ ትልቅ ኃይለኛ ኃያል መሪ ተነስቷል በባቢሎን። በትልቅ ሜዳ ላይ ምስል አቁሞ የሚሰግድ ነው፣ ግን የምድር ኃያል ነው፣ ኃያል ያደረገው እሱ ነው ብሎ ያስባል። ስሜታዊነት ከሚያየው ነው የሚነሳው፣ ከሚያምነው አይነሳም።
የዮርዳኖስ ሕዝቦች ለምለም ሆነው ሲመለከት ያለመለማቸው አምላካቸው ነው ብሎ ያስባል። እንደ ሎጥ ያያል። ቀጤማው ያይና አምላካቸውን ይሄን ያደረገላቸው ብሎ ያስባል። ስለዚህ በዮርዳኖሳውያን አምላክ ጣዖት ይሳባል። የባቢሎን ንጉሥ ኃያል ሲሆን ኃያል ያደረገው አምላኩ ነው ብሎ ያስባል። ስለዚህ በእግዚአብሔር ላይ ያለው እምነት እየተሸረሸረ እየተሸረሸረ በስሜት እየወደቀ እየወደቀ መምጣቱን ታያላችሁ። በእግዚአብሔር ፊት ክፉ ነገር አደረገ ማለት ስሜታዊነቱ ከእግዚአብሔር ለይቶ እንደጣለው ነው የምታዩት። ሌላ አምላክን አመለከ ማለት ነው። እና እግዚአብሔር ዘገየብን ምንል ሰዎች መጠንቀቅ አለብን። ሌላ ነገር ካገኘ ልንሄድ እንችላለን። አላገኘንም እንጂ እኛ ኢትዮጵያውያን ጣዖታት የሉም እንጂ እድሜ ለአባቶቻችን በስሜት የዘረዘሩ ስመኛ ጣዖታት የሉም እንጂ ልንከተላቸው እንችል ነበር። ከስሜታዊነታችን የተነሳ ስንት ሰው በእግዚአብሔር ተቀይሞ አክርፎ ተቀምጧል። ይህንን ሕዝብ ብታገኙት ጣዖት ይከተል ነበር። እግዚአብሔርን የሚወዳደሩ አማልክት ቢገኙ ይሄድ ነበር። ስለሌሉ ነው። ሴዴቅያስ ግን አምላክ አማልክት ስለነበሩ ነው የጠፋው። ስሜታዊነት አደገኛ በሽታ ነው። እንኳን ከእግዚአብሔር ጋር ከትዳር ጋር አያኖርም። የሚሰማውን ከተናገረ አንድ ሰው፣ የሚሰማውን ካመነ፣ የሚሰማውን ከተከተለ ሰው የትዳር አጋር መሆን ያቅተዋል፣ መሆን ያቅተዋል። የሚሰማን ስሜት በመንፈስ ቅዱስ ቃል ካልተገዛ ካልተገራ ሰው ሕይወት ከባድ ይሆንበታል። ከመንፈስ ቅዱስ ፍሬዎች አንዱ ራስን መግዛት እንደሆነ ይናገራል። ያ ማለት ስሜትን መግዛት ማለት ነው። እንደሚሰማኝ መኖር አለመፈለግ። እንደሚሰማኝ ያው ስሜት ሁለት አይነት ነው። አንዳንዴ ክፉ ነው። ክፉ ስሜት ይሰማናል። ሕይወት ያስጠላናል። ዙሪያው ይጨልምብናል። የእግዚአብሔርን እጅ የዘረጋልን መንገድ ማየት ያቅተናል። ፊት ለፊታችን ቀይ ምንጣፍ አንጥፎልን እኛ ገደል ነው የሚታየን። ምክንያቱም ስሜት እንደዚህ የሚሆንበት ጊዜ አለ። ስሜት በጣም ሲከፋው የተከፋ ሰው እንሆንና አልፈን ለሰዎችም ሸክም ለሰዎችም የክፋት መንገድ እንሆናለን። እንጣላለን፣ እንጋጫለን፣ እንጮሃለን። ልጆቻችን ላይ፣ ቤታችን ላይ በቃ የሚሰማን ስሜት ክፉ ስሜት ሲሰማ እሱ የምናዳምጠው ከሆነ ሌላ ነው የሚያደርገን። ምን ሆነሻል እስክንባል ድረስ ብዙ ነገር አጥፍተን ነው የምንመለሰው። ከዛ ወደ ልባችን የምንመጣው እኔ እኮ ትናንትና ተበሳጭቼ ነው እንደዚህ ያልኩት፣ በስሜት ነው እንዲህ ያልኩት እንላለን። ስንቱን ሰው በንግግራችን ሰባብረን፣ ግን ያ የተሰማን ስሜት ግን ሲነጋ ሌላ ነው። ስለዚህ ስሜት ልክ አልነበረም ማለት ነው። ስሜት የህይወት መመሪያ አይደለም ማለት ነው። በተሰማን ጊዜ በተቻለ መጠን አፋችንን መሰብሰብ አለብን። በትዳር ህይወት ውስጥ 20 ዓመት ኖሬያለሁ። በትዳር ህይወት ውስጥ ማለት ነው። የጠቀመኝ ትልቁ ነገር የሚሰማኝ አልናገርምም አላምንም። ደግሞ ትክክል ነበርኩ። የሚሰማኝን ተናግሬና አምኜ ቢሆን ከሚስቴ ጋር 20 ዓመት አልኖርም ነበር። የሚሰማኝን አምኜስ አምኜው ቢሆን ግን አይደለም፣ አላምነውም። ነገ ሌላ እንደሚሰማኝ ያውቃል። ምክንያቱም ዛሬ በጣም ከፍቶኝ ተበሳጭቼ ነገሮች ሁሉ አስጠልተውኝ ሰው ሁሉ ክፉ መስሎኝ ታይቶኝ ከእንቅልፌ ስነቃ ደግሞ ነገ ሌላ ሰው ነኝ እና እንዴት አድርጌ ነው ስሜቴን ማምነው? ስለዚህ አንዳንዴ ክፉ ስሜት በውስጣችን ስልጣን ይኖረውና ክፉ ሊያደርገን ይችላል። ስሜታዊነት መጥፎ ነው። በእግዚአብሔር ፊት ክፉ እንድናደርግ ይጋብዘናል። መልካምም ስሜት አንዳንዴ መልካሙም ልክ የሌለው ፍላጎት ደግሞ ይመጣል። ክፉ ብቻ አይደለም ይሰማ፣ መልካምም አምጣው፣ ያዘው፣ ሰብስበው፣ ቅመሰው፣ ንካው ምናምን ደግሞ የሚለን እሱንም መከተል አደገኛ ነው፣ አደገኛ ነው። በእግዚአብሔር ፊት ያጠፋል። ጠቢቡ ሰለሞን ከአሕዛብ ከሆነች አንድ ሴት ጋር ተጋብቶ ፍቅር ይዞት ለአምላኩ አሰግደዋለች።
ስሜት ነው እንደዚህ ያደረገው። አዳም ሚስቱን ስለሚወድ ለሚስቱ ካለው ድንቅ ስሜት የተነሳ ፍሬውን ተቀብሎ ቀርጥፎ በላ። ለምን እንዴት አላለ። ሔዋን ክፉና ደጉን የማወቅ ከፍተኛ ስሜቷ ነው ፍሬ እንድትበላ ያደርጋል። ያገኘነውን የመያዝ፣ የመውሰድ፣ የጓጓንነትን የመጨበጥ፣ የመንጠቅ ስሜት እንደዚሁ አደገኛ ሊሆን ይችላል። እግዚአብሔር ጋር ሊያጣላን ይችላል። መጥፎውም ስሜት ይሄኛውም ጉጉ የሚያደርገውም ስሜት ካልተቆጣጠር ነው አደገኛ ነው። እግዚአብሔር ልጅ አደገኛ። አንድ interview ላይ ምን አለችኝ አንድ እህቴ፣ አባቴ መነኩሴ መሆን ይፈልግ ነበረ አለች። እናቴን ግን አንድ ቀን ድንገት ሳያት ቅይር አላለች። መነኩሴ ሊሆን የፈለገው ሰው እናቴን ሳያት ይችማ ሚስቴ ነች ብሎ ቀየራል። የሰው ልጅ የህይወትን አቅጣጫ ሊቀይር ይችላል ስሜት። ለዚህ ነው እግዚአብሔር በመንፈስ መኖርን ያስተማረን። በመንፈስ መኖር መንፈስ ቅዱስ ሌላ ክልል። ለዚህ ነው መንፈስ ቅዱስ ስሜታችንን እንዲፈውሰውና እንዲደግፈው ነው። ስሜታዊነት አደገኛ በሽታ ነው። ከጥንት ዘመን ጀምሮ ከመጀመሪያዎቹ ወላጆቻችን ጀምሮ ሰው የጠፋው በስሜት ነው። በስሜት ነው። ጣዖት የተከተለው በስሜት ነው። ከእግዚአብሔር ጋር የተጣለው በስሜት ነው። በስሜት ነው። ስሜት ያስፈልጋል፣ ግን መፈወስ አለበት። ቅዱስ መሆን አለበት። እግዚአብሔር ልጆች መንፈስ ቅዱስ የሚሰራበት መሆን አለበት። መንፈሳዊነት ሊኖረው ይገባል። መንፈሳዊነት ሲኖረው ስሜት አይን ይኖረዋል። አይን ነው የሚያበጀው መጀመሪያ። እንደውም አንድ አይደለም፣ እንደ ኪሩቤል ብዙ አይኖች ይኖሩታል። በቃ ከብዙ አቅጣጫ ይመለከታል። የምፈልገውን ነገር እግዚአብሔር ይወደዋል። ይህ ውሳኔ ልክ ነው። የተናደድኩበት ነገር ልክ ነው። ደስ ያለኝ ነገር ልክ ነው። ስሜቱን ይመዝናል። አይን አለው ማለት ነው። እግዚአብሔር ሲያግዘው፣ መንፈስ ቅዱስ ሲረዳው። ስሜታዊነታችን በመንፈስ ቅዱስ መረዳት አለበት። በጣም ብዙ መንፈሳዊ ሰዎች፣ ስሜታዊ ሰዎች አሉ ዓለም ላይ ብዙ ሰው ያጡ። በጣም የሚገርማችሁ ስሜታዊ ሰዎች ናቸው ብዙ ሰው የሚያጡት። እግዚአብሔርን ብቻ አይደለም ሰውንም ያጣሉ። ሴዴቅያስ እግዚአብሔርንም ሰውንም ነው የበደለው፣ ንጉሱንም ጭምር ላይ ነው ያመፀው ይላል። ስለዚህ ተቀጣ፣ ዋጋውን አገኘ። ሰውም ላይ እግዚአብሔርም ላይ ተቀይሞ የሚኖር ሰው እኮ አለ። ሰው ለምኔ እግዚአብሔር ለምኔ የሚል ይህን ስሜታዊ ሰው መንፈስ ቅዱስ ሊያግዘው ይገባል። እግዚአብሔር ልጆች እና ስሜታዊነት ብቻውን የህይወት እንቅፋት፣ የመንፈሳዊ ህይወት እንቅፋት፣ ከእግዚአብሔር ጋር ባለን ግንኙነት ጠላታችን መሆኑን ማወቅ ያስፈልጋል። እና አንዳንዴ ስለ እግዚአብሔር ክፉ ነገር ሲሰማን የዚህ ምልክት መሆኑን ማወቅ አለብን። እግዚአብሔር ክፉ ነገር እንዲሰማን ስለ እግዚአብሔር አይገባም። ምክንያቱም እግዚአብሔር አይገባውም። ምንም ክፉ እንዲሰማ ስለሱ አይገባም። ቅዱስ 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 የሆነ አምላክ ነው ያለን። በእኛ የደከመና የተመታ የተጎዳ መንፈስ የሚመዘን አምላክ የለንም። እና ስሜታዊ የሆነን እግዚአብሔር ላይ ስናኮርፍ፣ ስንናደድ፣ ስንጣል ፊት የምንሰጠው ከሆነ ሊያስክደን ይችላል አምላካችን። ብቻችን ሊያስቀረን ይችላል። ምድረ በዳ ላይ የወደቀችው ጎጆ የፈረሰባት ወፍ ሊያደርገን ይችላል። መጠንቀቅ ያስፈልጋል። እግዚአብሔር ልጅ ብዙ ለተማንበት ተስፋ አደርጋለሁ። የሰማነውን ቃል በልቦናችን ጻፍ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment ና like አድርጋችሁ ስለምትወጡ ዘራችሁ ይባረክ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።